በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ በኢትዮጵያ መንግስትና በአሸባሪው ወያኔ መካከል እየተካሄደ ያለውን ድርድር ባልቃወምም የአሸባሪውን ቡድን ትጥቅ ያስፈታና የቡድኑን ድርጅታዊ ህልውና ባከሰመ መንገድ መሆን አለበት ሲል የአማራ ብሔራዊ ንቅናቄ አብን ገለጸ።
የአማራ ብሔራዊ ንቅናቄ አብን የሀገራዊ ሁኔታን አስመልክቶ መግለጫ ሰጥቷል። በለጠ ታረቀኝ ተጨማሪ አለው።
በአፍሪካ ህብረት አስተባባሪነት በኢትዮጵያ መንግስትና አሸባሪው ህወሓት መካከል በደቡብ አፍሪካ የሰላም ድርድር እየተካሄደ ነው። ይህን ጉዳይ አስመልክቶ የአማራ ብሔራዊ ንቅናቄ አብን መግለጫ ሰጥቷል። የንቅናቄው ምክትል ሊቀመንበር አቶ መልካሙ ሹምዬ አብን የወከለውን ህዝብ መብትና ጥቅም ባስጠበቀ ሁኔታ የሚካሄድን የሰላም ውይይት አይቃወምም። በአፍሪካ ህብረት አስተባባሪነት በኢትዮጵያ መንግስትና በአሸባሪ ህወሓት መካከል የሚካሄደው የሰላም ንግግር የሽብር ቡድኑን ትጥቅ የሚያስፈታና ድርጅታዊ ህልውናውን የሚያመክን መሆን እንዳለበት አብን በጽኑ ይፈልጋል ብለዋል።
የሰላም ንግግሩን የምንቃወም አንሆንም። በዚህ ውስጥ መንግስት በሚያደርገው የሰላም ድርድር ውስጥ ይሄን አሸባሪ ቡድን ትጥቁን ከማስፈታትና ህልውናው እንዲያከትም ከማድረግ ያነሰ ግብ ይዞ እንዲንቀሳቀስ አንጠብቅም። ይህም በግልጽ በመግለጫዎቻችን አስምረናል። የድርድር እና የንግግር ሌላም ሌላም ነገር ልንለው እንችላለን። ማጠንጠኛው መሆን መቻል ያለበት የዚህን አሸባሪ ቡድን ታጣቂዎች ትጥቅ ማስፈታትና የቡድኑን ፖለቲካዊ ህልውና፣ ድርጅታዊ ህልውና ማክሰም ላይ መሰረት አድርጎ መሆን መቻል አለበት ብለን በጥብቅ እናምናለን። ያ እንዲሆን አስፈላጊውን የፖለቲካ ትግል እናደርጋለን።
ድርድሩ አሸባሪ ቡድን የኢትዮጵያን ህልውና ከሚፈታተኑ አካላት ጋር በማያገናኝ ሁኔታና የአማራ ህዝብ ጉዳይ ደግሞ በአግባቡ የተተነተነበት እንዲሆን አብን ይፈልጋል ይታገላልም ያሉት ደግሞ የንቅናቄው ማዕከላዊ ኮሚቴ አባል ረዳት ፕሮፌሰር ዳምጠው ተሰማ ናቸው።
አሁናዊ የድርድር ማዕቀፍ፣ sorry፣ ድርድር ማዕቀፍ እንበለው፣ በእኛ ግን የሰላም ንግግሩ አሁናዊ ጉዳያችን የሚወሰነው አንደኛ የሀገሪቱን መኖር ከማይፈልጉ አካላት ጋር ሊገናኝበት የሚችለውን ኮሪደር ላያስገኝ በሚችል ደረጃ ትህነግን እንደ ተቋም እንዳይኖር ማድረግ፣ ሌላ ትጥቅ የመፍታቱን ጉዳይ እንዲሰመርበትና የሀገሪቱ የፌዴራል መንግስት ይህንን እንዲያስፈጽም ምንጠይቅም የምንታገልም ነን ማለት ነው። አብን አንዱ የአማራ ሕዝብ ተወካይ ነኝ ብሎ የሚያምን ድርጅታችን ዲፕሎማሲን በውጭ አካላትና በዓለም አቀፍ ማህበረሰቡ የማዕቀፍ ውስጥ የሚገባን ድርድር በዲሲፕሊን የዲፕሎማሲያዊ ፕሮቶኮሎችን ጠብቆ አካታች ሆኖ የአማራ ሕዝብ ጉዳይ በአግባቡ ተተንትኖ እና በተቋማዊ መስመር እንዲከናወን እንፈልጋለን።
የንቅናቄው ሊቀመንበር ዶክተር በለጠ ሞላ በበኩላቸው የህወሓት ማህበራዊ ስሪት መሰረቱ የትግራይ ህዝብ ቢሆንም አሁን ላይ መልሶ እየበላው በመሆኑ ህጋዊ ወኪሉ ሊሆን አይችልም። መዋቅራዊ ስሪቱም ለሰላም የሚመች አይደለም። ምንም ይሁን ምን አብን በስሜት ሳይሆን ለህዝብ የሚጠቅሙ ጉዳዮችን በስሌትና በምክንያታዊነት እየሰራ ይቀጥላል ብለዋል።
ለህዝቡ ይጠቅማል ብለን ፋይዳ አላቸው ብለን የምናምናቸውን ጉዳዮች በስሌትና በምክንያት፣ በስሜት ሳይሆን በስሌትና በምክንያት እየሰራን የምንሄድ መሆናችን መታወቅ አለበት። የጮኸና የተጮኸ ነገር ሁሉ እውነት ስላለው አይደለም። ዝም ተብሎ በስሌትና በምክንያት የሚካሄድ እርምጃዎች ሁሉ ስላልተጮኸ እውነት አይደለም፣ ለህዝብ ጥቅም ስሌት ውስጥ አልተገባም ማለት አይደለም እና ይሄ ሰፊ ብዥታ የፈጠረ መሆኑን እናውቃለን። ስለዚህ በዚህ እህቶች፣ ወንድሞች፣ ሁሉም የሚመለከተው ባለድርሻ አካል አማራም ይሁን ከአማራ ውጭ ያለ ሁሉ፣ ኢትዮጵያዊ ኃይል ሁሉ ይሄ ህወሓትን ለማዳን የሚፈለገውን ርብርብ አውቆ ተገቢውን እርምጃ መውሰድ መቻል አለበት። የህወሓት ፍላጎት መትረፍ ነው። ተርፎም ጉልበት አግኝቶ ኢትዮጵያን ማፍረስ ግልጽ ፍላጎቱ መሆኑን ደጋግሞ አሳውቆናል። መርሳት ችግር ከሌለብን ፍላጎቱ የመሆኑን ግልጽ አድርጎ አሳውቋል።
አሸባሪ ህወሓት ወሯቸው በነበሩ የአማራና አፋር አካባቢዎች ብዙ ውድመት ተፈጽሟል፣ ጉዳትም ደርሷል። መንግስት በእነዚህ አካባቢዎች አስፈላጊውን ድጋፍና መልሶ ግንባታ እንዲያደርግም ንቅናቄው ጠይቋል።